በዲስካው ከተማ፣ በዲስካው ከተማ፣ በዲስካው ከተማ፣ ቆጥቆጥማ፣ ድባንቄ፣ ቅጠል መንደር፣ ጉዶ ባህር፣ አባ ፋሲል፣ ሽምብጥ፣ ዲፖ፣ አየር ማረፊያ፣ ቁጥባ መስጊድ፣ ሀጃሪ ሰፈር፣ ጎተራ፣ ወራሚት፣ ጠባቢት፣ በገበያ፣ አዴተራ፣ አሞራ መዋኛ፣ ጋራጅ ሰፈር፣ ቀማው ሰፈር፣ በዚያ ግድም፣ በዚያ ግድም በፍቅር ነው እንጂ ሲነኩት አይወድም።
ጤና ይስጥልን ክቡራትና ክቡራት የተወደዳችሁ የአድማስ ቤተሰቦች፣ እንደምን አላችሁ? ይህ ከአድማስ ተሰናድቶ ወደ እናንተ የሚደርስ ፕሮግራም ነው። ዛሬ ስለ ውቢቷ ባህር ዳር እናወራለን። ውቢቷ ባህር ዳር በዘንባባዎቿ ያጌጠች እንዲሁም በጣና የደመቀችና በዳጋ እስጢፋኖስ ቅርስ የከበረችው ባህር ዳር፣ ዛሬ ስለ ባህር ዳር እናወራለን። የተወደዳችሁ አድማጮች፣ ዛሬ ካለ ምክንያት አይደለም ስለ ባህር ዳር ማውራት የፈለግኩት። ምክንያቱም ባህር ዳር ውበቷ ጣና ነው። ጣናን በጎኗ እንዲሁም መሃሏን ሰንጥቆ ውበት የሆናት ባህር ዳር ዛሬ እንግዲህ እንደምታስታውሱት ከ2 ከ3 ዓመት ጀምሮ እምቦጭ የሚባል ጠላት የባህር ዳርን ውበት ጣናን በማድረቅ እንዲሁም በላዩ ላይ ያንን ጥቁርና ነጭ አባይ የሚቀላቀልበትን ያንን ደማቁን የባህር ዳርን ውበት እያጠፋው ይገኛል እምቦጭ። ይህን እምቦጭ ለማጥፋት አንዳንድ ጊዜ ሆይ ያልን እየተረባረብን ልናጠፋ ሞክረን ተመልሰን ደግሞ ቀዝቀዝ እያልን አሁን ተባብሶ ለባህር ዳር ውበት የሆናትን ጣናን ወደ ማጋመሱ የተቃረበው እምቦጭ ዝም ብሎ ይህንን ወረርሽኝ ዝም ብለን እየተመለከትነው እንገኛለን። የተወደዳችሁ አድማጮች፣ ዛሬ ያለ ምክንያት አይደለም ስለ ባህር ዳር የማወራችሁ። ዛሬ አንድ ጓደኛዬ ወደ ባህር ዳር ለጉብኝት ይሄዳል። እዛ በሄደበት ወርዶ ጣናን ሲመለከት ግን ድሮ እንደምናውቀው አይደለም ጣናን ያገኘው። አረንጓዴ የመሰለ አረም ነገር ወርሶት ተመልክቶ ፎቶግራፍ አንስቶ አጋራኝ። አዘንኩ ፎቶግራፉን ሳየው። የተወደዳችሁ አድማጭ ተመልካቾች፣ ጠዋት ማታ ስትመለከቱት እዛው ባህር ዳርና አካባቢው የምትኖሩ ወገኖች እናንተ ላይ ናችሁ ለምዳችሁት ሊሆን ይችላል። የሚጎዳም ወይም ደግሞ የጣና መድረቅ እንዲሁም የሚጎዳ ላይመስላችሁ ይችል ይሆናል። ምክንያቱም ጠዋት ማታ ስለምታዩት አይናችሁ ይለምደውና የተላመዳችሁት ይመስለኛል። እኔ ዛሬ የእውነት ነው የምነግራችሁ፣ ራስህን ይዘህ ጩህ ጩህ ነው ያለኝ። ባህር ዳርን ውበቷን እያጣች ነው። ጣናን ድምቀቷን፣ ጣናን ውበቷን እያጣች ነው። የኢትዮጵያ ትልቅ ቅርሷን ጣናን እያጣች ነው። ይህ የባህር ዳር ብቻ ጌጥ አይደለም፣ የኢትዮጵያ ጌጥ ነው ጣና። ጣናን ለመታደግ የግድ ከክልሉ መንግስት አቅም በላይ ከሆነ የፌዴራል መንግስቱንም ይመለከታል። የፌዴራል መንግስቱ ዝም ብሎ ጣና እንደዛ አይነት ጠላት ወርሶት፣ እንዲህ አይነት አረም ወርሶት ዝም ብሎ መመልከት የለበትም። የክልሉ መንግስትስ ምን ይጠብቃል? ምንድን ነው እያደረገ ያለው? ጣናን እንዴት እንደዛ አድርጎ አረም እንደዛ ውጦት ያንም ያህል በስንት ሺህ ኪሎ ሜትር የሚቆጠር አረም እንደዛ አድርጎ ወርሶት ዝም ብሎ መታየት ትክክል ነው ብላችሁ ትላላችሁ? የክልሉ ባለስልጣናቶች፣ በጣም በጣም ይሄ ነውር ነው። ልታስተባብሩ ይገባል። ከአቅማችሁ በላይ ከሆነ ደግሞ የፌዴራልን እርዳታ መጠየቅ፣ እንዲሁም በውጭ ዓለም የሚኖረውን ሁሉ እንደዛ እንደጀመርነው አሁንም ተረባርበን የባህር ዳርን ጌጥ የሆነውን ጣናን ልንታደገው ይገባልና ሁላችንም ልንረባረብ ይገባል። ክቡራን አድማጮቻችን፣ ይኸውም በ social media እንዲሁም የምትገኙ ፊት ለፊት የምትገኙ ወገኖቻችን ይህንን ነገር ብትመለከቱትና በፕሮግራማችሁ ጣልቃ ያስገባችሁ ስለ ባህር ዳር ስለ ጣና እንድንጮህ በአክብሮት እጠይቃችኋለሁ። የተወደዳችሁ አድማጮች፣ ባህር ዳር ሄዶ ያልተደሰተ፣ ባህር ዳር ሄዶ በጣና ሐይቅ ዳር ቁጭ ብሎ ወፎቹን ዝማሬ ያልሰማ፣ በባህር ዳር ዘንባባዎች ያልተደሰተ፣ በዳጋ እስጢፋኖስ ቅርስ ያልተደመመ ይኖራል ብዬ አልገምትም። ኢትዮጵያ ትልቁ መሰረቷ ባህር ዳር ነውና ባህር ዳርን እንታደጋት እንላለን። የተወደዳችሁ አድማጮች፣ እንዲሁም ከዚሁ ሳልወጣ ወደ ደብረ ማርቆስ ልሻገርና ትንሽ ልበል። ደብረ ማርቆስ ኤርፖርት ለበርካታ ዓመታት ተዘግቶ ቆይቷል። አሁን ሰሞኑን የሆነ ፊርማ ማሰባሰብ ይህ እንዲገነባና አገልግሎት እንዲሰጥ የተዘጋው እንዲከፈት የፊርማ ማሰባሰብ ሲደረግ ሰንብቷል። ነገር ግን ዛሬ ደግሞ ደስ የሚል ዜና አይተናል። የአማራ ማስ ሚዲያ ይህ የተዘጋው ኤርፖርት አገልግሎት እንዲሰጥ ግንባታው እንዲጀመር ተወስኗል የሚል ዜና ለቋል። ይህ በወሬና በዜና ብቻ እንዳይቀር ይህ ፕሮጀክት ተፈጻሚነት እንዲኖረው እንግዲህ መከታተል ያስፈልጋልና የክልሉ መንግስት እንደነዚህ ያሉ ፕሮጀክቶችን በአስቸኳይ እያስጀመሩ እንዲሁም ለአገልግሎት እንዲበቁና የክልሉ ላይ የጎደሉ ጉድለቶችን እየተመለከቱና አንጥሮ እያወጡ ወደ ስራ ወደ ልማት ማስገባት አስፈላጊ ነው እንላለን። የተወደዳችሁ አድማጮች፣ ዛሬ ከደብረ ማርቆስ ባህር ዳር ረጅም ኪሎ ሜትር ነው። እንግዲህ በዛ ዙሪያ በርካታ ሀገሮችን አቆራርጦ ተሄዶ ነው ባህር ዳር አዲስ አበባም ሆነ የተለያዩ flight ኦችን ቢያስፈልግ የሚደረገው። ስለዚህ የደብረ ማርቆስ ኤርፖርት በምንም እና በምንም አስፈላጊ ነው። በበርካታ ሚሊዮን የሚቆጠር ሕዝብ በርካታ ትራንስፖርት እጥረት እያጋጠመው ይገኛልና ይህ አንድ ለከተማ እድገት ነው። ሁለተኛ ደግሞ ለሕዝቡም አገልግሎት በቶሎ ከ national ከተማዋ ከአዲስ አበባ ጋር ቶሎ communicate እንዲያደርግ የአካባቢው ሕዝብ ይረዳዋል። ሌላው ይህ እንደዚህ ከተማዎችን መጋቢ ከተማዎችን ማልማቱ የሚጠቅመው እንደምታውቁት ከየአካባቢው ከተለያየ ከሰሜን፣ ከደቡብ፣ ከምዕራብና ከምስራቁ እየተፈናቀለ ወይም ደግሞ ወጣቶቹ ሲከፋቸው ወደ አዲስ አበባ ነው አኩርፈው የሚሄዱት። ያ ማለት በአካባቢያቸው ያሉ ከተሞች ባለማደጋቸው፣ የሚፈልጉትን አይነት ነገር ባለማግኘታቸው በአካባቢያቸው የተሻለ ነገር ፍለጋ ወደ አዲስ አበባ ይሄዳሉ። አዲስ አበባ ሄደው እዛ የምታወት ነው እንግዲህ የተጨናነቀ ከተማ ነው። ሰው በጣም የበዛበት እንግዲህ በርካታዎች ደግሞ ስራ አጥ የሆኑበት ከተማ እየሆነ ነው። ምክንያቱም ደግሞ ከየአካባቢው እየፈለሱ ወጣቶች የተሻለ ነገር ፍለጋ ወደ አዲስ አበባ ስለሚሄዱ ነው። ስለዚህ በአካባቢያቸው ያሉ መጋቢ ከተሞች ከለሙላቸው በአካባቢያቸው ስራ የማግኘት የፈለጉትን ነገር የማድረግ opportunity ስለሚኖራቸው የግድ አዲስ አበባ የመሄድ አይጠበቅባቸውምና በየአካባቢው ያሉ በአራቱም አቅጣጫ ያሉ ከተማዎች ዝም ብለው መጣል የለባቸውምና ልማት እንዲደረግላቸው ይህም ለየአካባቢው ወጣት የስራ እድልም ስለሚፈጥር አግባብ ነውና እነዚህ ነገሮች መጤና አለባቸው። በአዲስ አበባ እየተደረገ ያለው ስራ በጣም እያደነቅን ያለውን በእንጦጦን ፕሮጀክት እንዲሁም አፍሪካ ፓርክ እንዲሁም በመስቀል አደባባይም በተለያየ ቦታ ኢንጂነር ታከለ ኡማ እየሰሩ ያሉት እንዲሁም ክቡር ጠቅላይ ሚኒስትር ዶክተር አብይ ያለ እረፍት እየሰሩ ያሉትን ነገር እናደንቃለን። ነገር ግን እንዲሁም በአዲስ አበባ ያለው መሰረተ ልማት በተለያየ ክልል ላሉ ከተሞችም እንዲደርስ በአክብሮት እንጠይቃለን። የተወደዳችሁ አድማጮች፣ በስተመጨረሻ ስለ ትግራይ አንድ ነገር ማለት እፈልጋለሁ። ዛሬ በትግራይ ሁለት ወጣቶች ሕይወት ቀጥፏል።
ይኸውም ደግሞ እንደምታስታውሱት በመሀል ኢትዮጵያ የነበረውን ጦርነት ለ27 ዓመት የምናስታውሰው ነው። ዛሬ ይህን መሀል ኢትዮጵያንና ትግራይን ጨምሮ ሲያስጨንቁ የነበሩት የህወሓት ባለስልጣኖች ሸፍተው አሁን እንግዲህ ከመሀል ሀገር በቃኝ ሲላቸው ወጣቱ ማህበረሰቡም እንዲሁ አዛውንት ሕፃኑ ከዚህ ሸሽተው መቀሌ መደበቃቸውን የአደባባይ ምስጢር ነው። ዛሬ ደግሞ በትግራይ ህዝብ በትግራይ ወጣት ላይ ዘምተዋል። ዛሬ በመንገድ ላይ ትግራይ ውስጥ ሁለት ወጣቶች በህወሓት መገደላቸውን ሰምተናል። ይህ መግደል የትም አያደርስም። መግደል አሸናፊ እንደማያደርግ ከመሃል ኢትዮጵያ ተገፍተው ሄደው መቀሌ እንዲሰበሰቡ አድርጓቸዋል። አሁን ደግሞ የገዛ ወንድሞቻቸውን እዛው ትግራይ ውስጥ መግደል መጀመራቸውን በጣም እናወግዛለን። ይህንን የፌዴራል መንግስት ዝም ብሎ መመልከት የለበትም። የትግራይ ህዝብ ራሱ መሮት እነዚህንን የአረጁ የጃጁ የህወሓት ሽማግሌዎችን ይገፍትሮ ራሱ ህዝቡ ጥላችኋል በሚል ስሌት የትግራይን ህዝብ ዝም ብሎ ህወሓት እየጨፈጨፈው አፓርታይድ ይዞ እየጨፈጨፈው እያለ ዝም ብሎ ማየቱ አግባብ ነው ብለን አናምንም። የትግራይ እናቶች ልቅሶ አሁኑኑ መቆም ይኖርበታል። ዛሬ የትግራይ እናቶች በህወሓት አሽኮለሌ፣ በህወሓት በሙስና በደለቡ ሽማግሌ ዋሾ ፖለቲከኞች ማየት የለብንምና የእናቶቹን የትግራይን እናቶችን እንባ የፌዴራል መንግስት ማበስ ይኖርበታል። መከላከያ ጣልቃ ገብቶ የትግራይን ህዝብ ፍላጎት ዲሞክራሲ እንዲያስጠብቅ በዚሁም በአክብሮት እንጠይቃለን። የተወደዳችሁ አድማጮቻችን፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እየተሰናዳን እንደዚሁም አዳዲስ መረጃዎችን፣ እውነተኛ ታማኝ መረጃዎችን ወደ እናንተ ይዘን እስከምንመጣ በዚሁ እንሰናበታለን። አድማስ ቲዩብን like፣ share፣ subscribe ማድረግን አትርሱ። በጎነት ለራስ ነው። ዓለም ያለ ሰው ወና ነች። ጌጧ ሰው ነው። ሰው ማለት ደግሞ እኔና እናንተ፣ እነዚያ ሁሉ የዓለም ሕዝብ፣ የዓለም ሰው ሁሉ ሲኖር ነው። ለዓለም ውበት የሆኑ ሰዎች እርስ በርሳችን አንጠላላ፣ እርስ በርሳችን አንጠላለፍ። ፍቅር ያሸንፋል። ኢትዮጵያንና ሕዝቧን እግዚአብሔር ይባርክ። ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሁሉ ፈጣሪ ይጠብቃችሁ። ሰላም ሁኑልኝ።
ድማም ነይ ደማም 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 ነይ ድማም ነይ ደማም፣ ኧረ ምን ይሻላል፣ ኧረ ምን ይሻላል፣ እንዴት ላደርግሽ ቀበቶ አይደለሽ አልታጠቅሽ።